አንደኛ ዘመኑን መዋጀት ይችላል። ሁለተኛ እንደሚገባ ይመላለሳል። ይህ ከሲያትል መድኃኔዓለም ወንጌላዊት ቤተ ክርስቲያን የሚተላለፍላችሁ ዕለታዊ የጥሞና ጊዜያችን ነው። የዛሬ መልእክት የሚገኘው ኤፌሶን ምዕራፍ 5 ቁጥር 17 ላይ ነው። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። የዛሬው ሐሳብ ያለው የእግዚአብሔር ፈቃድ አስተዋዮች እንድንሆን ነው የሚል ነው። እግዚአብሔር አስተዋዮች እንድንሆን ይፈልጋል። አስተዋይ ማለት የሚመረምር፣ የሚፈትሽ፣ ጥልቅ የሆነ መረዳት ያለው ማለት ነው። በሌላ በኩል ደግሞ ሞኝ፣ ደንቆሮ፣ ንዝላል፣ ጠንቃቃ ያልሆነ እንደማለት ነው። ስለዚህ እግዚአብሔር የሚፈልገው ወይም ደግሞ የእግዚአብሔር ፍቃድ በሕይወታችን የሚፈልገው አስተዋዮች እንድንሆን ነው። ለምንድን ነው እግዚአብሔር አስተዋዮች እንድንሆን ፍቃድ የሆነው? በመጀመሪያ ዘመኑን እንድንዋጅ። እዚህ ክፍል ላይ ቁጥር 16 ጀምሮ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ ይላል። ዘመኑን መዋጀት የሚችል ሰው አስተዋይ የሆነ ሰው ብቻ ነው። ስለዚህ የእግዚአብሔር ፍቃድ አስተዋዮች እንድንሆን ነው። አስተዋዮች ከሆንን ዘመኑን መዋጀት እንችላለን። ይህንን ክፉ ዘመን፣ ይህንን ክፉ ቀን፣ ሰዎች ራስ ወዳድ የሆኑበት፣ ገንዘብ ወዳድ የሆኑበት፣ ክፉ ጨካኝ የሆኑበት፣ ስግብግብ የሆኑበትን ዘመን መዋጀት የምንችለው አስተዋይ ስንሆን ነው። በተጨማሪ ደግሞ እኛ እንደሚገባ እንድንመላለስ የእግዚአብሔር ፍቃድ አስተዋዮች እንድንሆን ነው። ለምን እንደሚገባ እንድንመላለስ? ቁጥር 18 ላይ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ ይላል። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነውና በመዝሙርና በዝማሬ በመንፈሳዊም ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታ በልባችሁ ተቀኙና ዘምሩ። ሁል ጊዜ ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችን ስለ ሁሉ አመስግኑ። እዚህ ቦታ የሚያሳየን እንደሚገባ እንዴት እንደምንመላለስ ነው። እንደሚገባ መመላለስ የሚችል ሰው አስተዋይ ሰው ነው። ለዚህ ነው የእግዚአብሔር ፍቃድ እኛ አስተዋዮች እንድንሆን የሚፈልገው። እንደሚገባ የሚመላለስ ሰው ሞኝ አይደለም። እንደሚገባ የሚመላለስ ሰው የወይን ጠጅ ሳይሆን የሚሞላው መንፈስ ነው የሚሞላው። መንፈስ የሚሞላ ከሆነ ደግሞ በሕይወቱ ሁለት ነገር ይሆናል። ቁጥር 18 ስናይ ምን ይሆናል? በመጀመሪያ ከሌሎች ጋር መልካም የሆነ ግንኙነት እንዳለው ያሳየናል። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርስ ተነጋገሩ። ከሌሎች ጋር ጤናማ ግንኙነት ይኖረዋል። በሁለተኛ ደረጃ ደግሞ ከእግዚአብሔር ጋርም ሁለት አይነት ግንኙነት፣ አንደኛው የውስጥ ለጌታ በልባችሁ ተቀኙና ዘምሩ፣ በውስጡ ከጌታ ጋር ሰላማዊ ነው። ሁለተኛ ደግሞ በውጭ ሰዎች የሚያዩት ጌታን ያመሰግናል፣ ጌታን ያከብራል። ስለዚህ ይሄ አስተዋዩ ሰው አንደኛ ዘመኑን መዋጀት ይችላል፣ ሁለተኛ እንደሚገባ ይመላለሳል። እግዚአብሔር እኔና እናንተን አስተዋዮች እንድንሆን ይፈልጋል። የእግዚአብሔር ፍቃድ በሕይወታችን አስተዋዮች እንድንሆን ነው። ክብር ለእግዚአብሔር ይሁን። ስለዚህ የጌታ ፍቃድ ሞኝ እንድንሆን ሳይሆን፣ ሞኞች እንድንሆን ሳይሆን አስተዋዮች እንድንሆን ነው። እግዚአብሔር ይመስገን። እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ እናመሰግንሃለን። ያንተ ፍቃድ እኛ አስተዋዮች እንድንሆን ስለሆነ፣ እንዲሁም ደግሞ አስተዋይ ዘመኑን መዋጀት ስለሚችል፣ አስተዋይ ከእግዚአብሔር ጋር በትክክል መመላለስ ስለሚችል፣ እግዚአብሔር ሆይ ካንተ ዘንድ አስተዋዮች እንድታረገን እንጸልያለን። ሞኝነት ከኛ ይራቅ፣ ሞኝነት ከሕዝብ ይራቅ። ጌታ ሆይ ስለ ሁሉ ስምህን እንባርካለን። በጌታ በኢየሱስ ክርስቶስ ስም።